ስራው ምንድን ነው የሚፈልገው ከኔ የሚለውን ነገር ማወቅ፣ እኛ የምንፈልገውን ነገር ሳይሆን ስራው የሚፈልገውን ነገር በደንብ ማወቅ አስፈላጊ ነገር ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
አመሰግናለሁ። ሳላምላክ አበባው እባላለሁ። ተወልጄ ያደግኩት ወደ ጎንደር አካባቢ እብናት የምትባል ወረዳ ቦታ ላይ ነው። እስከ 12ኛ ክፍል እዛው ቦታ ነው የተማርኩት። 12 እንደጨረስኩ ደግሞ ባህር ዳር በ clinical pharmacy አጥንቻለሁ ማለት ነው። የግል ስብዕና ስልጠናና networking ን ከማወቄ በፊት ያው በትምህርትና ከ class ጎን ለጎን ደግሞ የተለያዩ ስራዎችን ሰራ ነበረ። ሀብታም መሆን መለወጥ የሚፈልግ፣ ለቤተሰቡ መርዳት ወይም ደግሞ መድረስ የሚፈልግ፣ ለታናናሽ እህት ወንድሞቹ መድረስ የሚፈልግ አይነት ሰው ነኝ። ለዛ ሲባል ደግሞ ከ class ጎን ለጎን ስራዎችን እሰራ ነበረ። ሞባይል ሽያጭ፣ CBE operator ሁኜም እንዲሁም ደግሞ አነስ ያለች ንግድ ጓደኞቼ ጋር በመሆን እሞክር ነበረ። ጥረት የበዛበት ግን ያን ያህል ውጤት የሌለው፣ በትምህርት ደግሞ ሞካሪ የምባል ተማሪ ነበርኩ። ከስልጠናና networking ጋር የተዋወቅኩት ታላቅ ወንድም አለኝ። እንግዲህ እድሉ ለእሱ ነበር የመጣው። በመጀመሪያ ያን እድል ሲመጣ እሱ በጊዜው አልተቀበለም ነበርና እሱን የጋበዘው ሰው እኔንም ሲጋብዘኝ መለወጥ ስለምፈልግ እድሉን ተቀበልኩ ማለት ነው። የግል ስብዕና ስልጠናና የቢዝነስ እድል ተብዬ እዛ መረጃውን ከሰማሁ በኋላ እድሉን ብጠቀምበት ህይወቴን እንደምቀይር ስለታየኝ በዛ ነው የጀመርኩት። የመጀመሪያዎቹ እርምጃዎች ያው ሁሉም ሰው አዲስ ስራ ሲጀምር ያን ያህል እውቀት ላይኖረው ይችላል እና እኔ ደግሞ ቀጥታ ከትምህርት ነው። አራተኛ ዓመት የ clinical pharmacy ተማሪ ነበርኩ። እድሉን ሳገኝ ጥቅምት ወር ላይ ነው ያገኘሁትና 2015 ዓመተ ምህረት በቃ ጀመርኩ። እንዴት እንደምሰራ ያን ያህል አላቅም። ያለ እውቀት ነው የምትሰራው። ጥረት ብዙ አለ፣ ነገር ግን ውጤት ያን ያክል ላይታይ ይችላል። አሁንም ስልጠናዎችን ስወስድ ግን በህይወቴ ብዙ ነገር እንደማላቅ የገባኝ ያኔ ነበረ። በስልጠናዎቹ ራሴ እንደገና develop በማድረግ የ business class ስልጠናዎቹን እየወሰድኩ እንደገና ጥሩ ውጤቶችን ለማምጣት እየጣርኩ መጣሁ። እንደዛ መምጣትም ጀመሩ ውጤቶች ማለት ነው እንጂ የመጀመሪያዎቹ ወቅቶች hustle የበዛባቸው ነበሩ። ነገር ግን በጽናት ታልፈዋል ማለት ነው። መሰረታዊ ስራዎች አሉ። በ network marketing ውስጥ መስራት ያሉብን አራት መሰረታዊ ስራዎች አሉ። እነዛ ስራዎች ላይ focus በማድረግ ለመስራት ሞክራለሁ። እያንዳንዱ ነገር ላይ ደግሞ skill የሚባለው ነገር ወሳኝ ስለሆነ skill ኤን ለማሳደግ ሞክራለሁ። በተለይ ደግሞ የእኛ ስራ ገለጻ ስለሆነ ገለጻ ላይ ጥሩ አቋም ለመያዝ ሞክር ነበረ። አሁንም እንደዛው ነው። ምክንያቱም በደንብ መረጃ ካልሰጠው የምፈልገውን አይነት ስኬት ማምጣት እንደማልችል አውቃለሁ። ስለዚህ ለዛ ሲባል ገለጻ ላይ ትኩረት በማድረግ ወደ ቀጣይ ደረጃዎች ከፍ ማለት፣ አብሮ መስራት፣ ከ team ኦች ጋር የሚመጡ ሰዎችን መንከባከብና በጋራ መስራት principle ኦች የነበሩ ማለት ነው። እስካሁን እንግዲህ በ networking ውስጥ በመቆየት በአሁኑ ሰዓት ከ400 በላይ የሚደርሱ ልጆች ይህን እድል እንዲያገኙ ምክንያት መሆን ችያለሁ። ተማሪ ሁኜ እስከምመረቅ ድረስ per month እስከ 30 ሺህ ብር ድረስ make ማድረግ ጭምር ጀምሬ ነበረ። ደስ ያለኝ ነገር ያኔም ያን ነበረ። ተማሪ ሁኜ ራሴን መቻል ፈልግ ነበረ። አምስተኛ ዓመት ሙሉ ስማር ራሴን በራሴ ችዬ ነው የተማርኩት። ሙሉ ነገሬን cover እያደረኩ የሚያስፈልጉ የትምህርት ቤት በግል ነበር የምማረው እና ሙሉ የትምህርት ቤት ክፍያዎቼንም ጭምር ቤትም ተከራይቼ ራሴ cover በማድረግ ውስጥ ነው። ለእኔ በጣም የሚያስደስት ነበረ። እንደ አንድ ተማሪ ቤተሰብህ ማድረግ እየቻለ ነገር ግን አይ እኔ ራሴን እችላለሁ ብሎ በፍቃድ cover ማድረግ መቻል ደስ የሚያሰኝ ነገር ነበርና ዋና ምኞቴም ያን ነው፣ ለቤተሰቦቼ መድረስ። አንድም መድረስ የሚቻለው ራስን በመጀመሪያ በመቻል ስለሆነ ከዛ ነው ወደ ማበርከት የሚሄደውና መጀመሪያ ራሴን መቻል ትልቁ ፍላጎቴ ስለነበረ ሙሉ ነገሮችን ራሴ cover ማድረግ ጀመርኩ ማለት ነው። ምግብን በሉት፣ ልብስን በሉት፣ ትምህርት ቤት ክፍያም በሉት ሁሉንም ነገር cover ማድረግ ጀመርኩ። በዛ ደስተኛ ነኝ። እኔ በጣም የምኮራበት በራሴ እያንዳንዱ ስኬት የሚመጣው በየጊዜው በምታመጣው improvement ስለሆነ እነዛን ነገሮች ከፍ ማድረግ ጀመርኩ። ስመረቅ፣ graduate ሳደርግ ሙሉ ነገር cover በማድረግ ለቤተሰቦቼ ምንም ነገር ሳልጠይቅ እነሱን ነበር ውጤቴን የሚያሳየዋቸው ማለት ነው። በትምህርት ደግሞ ሞካሪም ስለነበር ጥሩ ውጤት ይዤም ነው የጨረስኩት ማለት ነው። So ተማሪ ሆኖ ቢዝነስ መስራት ይቻላል ማለት ነው። ተማሪ ሆኖ በወር 30 ሺህም 40 ሺህ ብር ማግኘት ይቻላል የሚባለውን ነገር ሌሎች ሰዎች ሲያደርጉት ነበር ማይ፣ ራሴ አድርጌ ደግሞ ሌሎች ሰዎችን ማሳየት ችያለሁ ማለት ነው። አሁን ላይ ባለው የምሰራው ባህር ዳር ላይ ነው። ዋና office ኤም ያለው team ኦች ያሉት እዛ ጋ ነው። So ባህር ዳር ላይ አሪፍ market እየገነባን ነው፣ ከሀገር ውስጥም ከሀገር ውጭም። እና በጣም የሚያስደስተው ደግሞ ከሀገር ውጭ ያሉ ሰዎች እድል እንዲያገኙ አድርጎ፣ ገንዘብ እንዲያገኙ፣ ራሳቸው እንዲገነቡ አድርጎ መመስገን መቻል ታላቁ ነገር ነው። እና ሰዎች ባገኙት ነገር ተደስተው ውጤት አግኝተውበት በራሳቸው የሆነ value ጨምረውበት ሲያመሰግኗችሁ ማየት የሚያስደስት ነገር ነው። Happy money የሚባለውን ነገር፣ አስደሳች ገቢ የሚባለውን ራሴ ሰርቼ እያገኘሁት እገኛለሁ። በአሁኑ ሰዓት ደግሞ ትልልቅ ውጤቶችን ለማምጣትም እየቀጠልኩ ነው። ተማሪ ሆኜ ከማገኘው በላይ አሁን ላይ የማገኘውም ገቢ ከፍ ብሏል። በዚህም ደግሞ ደስተኛ ነኝ። ወደ ቀጣይ እንሄዳለን፣ ደግሞ ትልልቅ ውጤቶችን እናሳካለን። የምፈልገውን ውጤት ለማምጣት አግዞኛል የምላቸው ነገሮች ምንድን ናቸው? በመጀመሪያ አብሮኝ የሚሰሩ upline ኦቼን በደንብ አደምጣለሁ። Serious ነው እንዲህ ቁጭ ብዬ ይሁንም በመሀልም ቁጭ ብዬ ከሌሎች ጋር ሲያወሩ የሚያወሩትን ነገር ለማስተዋል እሞክራለሁ። ምክንያቱም የሆነ ውጤት የሄዱ፣ የሆነ path የሄዱ፣ እኔ ልሄድበት ገና የተዘጋጁበትን መንገድ እነሱ ቀድመው ሄደው ወደኋላ እየተመለከቱት ስለሆነ እኔ ወደፊት የማየውን ነገር፣ ስለዚህ እነሱ ሲያወሩ ያን ነገር እንዴት ማለፍ እንዳለብኝ አሃ በማለት ቀጥታ ወደ ተግባር እገባለሁ። እነዛን ነገሮች ለማድረግ ብዙ ብዙ የሆነ ነገር ላይ ብዙ ማሰብ ሳይሆን መተግበሩን እወደዋለሁ። አንድ የተነገረኝ okay እንዲህ መሰራት አለብኝ፣ ቀጥታ ወደ ተግባር። ስህተትም ከሆነ እማርበታለሁ፣ ልክም ከሆንኩ አሳካበታለሁ ነው። በመማር ውስጥም ትልቅ ስኬት ስለሚመጣ በዛ አምናለሁ። ወጣት ነኝ፣ so መራመድ መቀጠል አለብኝ ብዬ ስለማምን፣ ሌላኛው ደግሞ risk አልፈራም። በደንብ ነው risk የምወስደው። የሚያሳድገኝ ከሆነ ብቻ ኃጢአት ነው እንጂ ላለ ስራ የሚያሳድገኝ ከሆነ አደርገዋለሁ ነው ጉዳዩ። ሌሎች አብረውኝ ያሉ partner ኦች እንዲያድጉ ደግሞ በደንብ enabling፣ coaching የሚባሉ ስራዎችን በመስራት እያንዳንዱ የሚመጡ እድሎችን፣ ለምሳሌ እኛ በምንሰራበት company ለ mind ኤ የሚጠቅሙ ነገሮችን አደርጋለሁ። TOT ሲባል በቃ እዚህ ጋ እኔ ጥሩ ሰው መሆን አለብኝ። እያንዳንዷ ቦታ ላይ ተሳታፊ ሳይሆን ምርጡ ሰው ለመሆን እሞክራለሁ። ያን ደግሞ እንደ መርህ በመጠቀም ውስጥም እሰራለሁ ማለት ነው። ሌላኛው ስኬት የሚመጣው በጽናት ውስጥ እንደሆነ ስለማቅ ጥሩ ውጤት ኖረኝ እንደምፈልገውም ሆነም አልሆነም ብቻ ከቀጠልኩ የሆነ ቦታ ላይ እንደምደርስና የሚገባኝ ቦታ ላይ እንደምገኝ ስለማምን ሁሌም ቢሆን በወጥነት የመስራት ማንነትን ማዳበር የኔ መርሆች ናቸው ማለት ነው። So በዘርፉ ላሉ እንግዲህ ገና ይሄን እድል ያልጀመሩ ሰዎች የተሰጣችሁ እድል ወርቃማ እድል እንደሆነ እንድትረዱ ትፈልጋለሁ። በመጀመሪያ እድሉን ደግሞ የጀመራችሁ ሰዎች፣ እየሰራችሁ ያላችሁ ሰዎች ደግሞ ያለንበት ቦታ ድንቅ ቦታ ላይ ነው ያለነው። የዓለማችን ምርጥ ቦታ ላይ ነው ያለነው እና ዘመኑን የዋጀ መሆን በጣም ቆንጆ ነገር ነው። እያንዳንዱ ስራው ምን እንደሚፈልግ መረዳት የመጀመሪያው የምመክረው ነገር፣ ስራው ምንድን ነው የሚፈልገው ከኔ የሚለውን ነገር ማወቅ፣ እኛ የምንፈልገውን ነገር ሳይሆን ስራው የሚፈልገውን ነገር በደንብ ማወቅ አስፈላጊ ነገር ነው። ከዛ ያ የሚፈልገውን ነገር ማድረግ ነው ያለብን ማለት ነው። እና አንድ ሹፌር እያሽከረከረ ፍሬን መያዝ ባለበት ቦታ አይ እኔ የምፈልገው ማሽከርከር ነው ቢል ራሱን አደጋ ላይ ሊጥል ይችላል አይደለ? So እኛም የምንፈልገውን ነገር ሳይሆን አሁን እዚህ ጋር ምን ማድረግ አለብኝ የሚለውን በየጊዜው ማድረግ። ሌላኛው ደግሞ የጋበዙን ሰዎች፣ ውጤት እያመጡ ያሉ ሰዎችን መጠየቅ፣ መማር በጣም አስፈላጊ ነገር ነው። እኔ በጣም ከምጠቀምባቸው ነገሮች ተሞክሮዎችን በደንብ እሰማለሁ። ውጤታማ የሆኑ ሰዎችን እንዳልኳችሁ እኔ ልሄድበት ያሰብኩትን መንገድ እነሱ ወደኋላ ዙረው እያዩት ስለሆነ የእነሱን ተሞክሮ ስሰማ እኔ ከነዛ ብዙ ነገሮችን በመውሰድ ወደ ተግባር እንድገባ ወይም ደግሞ ያሰብኩት ነገር ካለ ስህተት እንደሆንኩ ወይ ልክ እንደሆንኩ በደንብ እንድረዳ ያደርገኛል። ስለዚህ የጋበዙን ሰዎች፣ ውጤት ያላቸውን ሰዎች ማድመጥ ይገባናል ማለት ነው። ሁሌም ቢሆን ደግሞ ተግባር ምርጥ ነገር እንደሆነ መረዳት ያስፈልጋል። ቁጭ ብለን ከማሰብ፣ በማይሆን ስሜት ውስጥ ከመሆን ይልቅ ተግብረነው በደስታ ውስጥ የምንፈልገው ውጤት እንደሚመጣ ማመን ያስፈልጋል እና በማመን ውስጥ መስራት፣ የጋበዙን ሰዎችን መስማት ይጠበቅብናል ማለት ነው። ያለንበት ቦታ ደግሞ የምንፈልገው ግብ ላይ እንደሚያደርስ መረዳት ያስፈልጋል። ኢንዱስትሪውን ማየት፣ ጎግል ማድረግ፣ መጽሐፍቶች አሉ፣ ማንበብ ያስፈልጋል ማለት ነው።
እንግዲህ networking ላይ የምንፈልገው ውጤት ብዙ ሰው የሚያነሳቸው ጥያቄዎች ሊኖሩ ይችላሉ። እንደዚህ ቢሆን እንደዚህ እንደምፈልገው አላገኘውም ሊል ይችላል። አንዳንዴ ደግሞ በጣም በፍጥነት ደግሞ ስኬታማ እንሆናለን። ጥሩ ውጤት ያመጣንባቸውን ነገሮች ማስታወስ ያስፈልጋል። ያኔ ምርጥ ውጤት ያመጣሁት ምን አድርጌ ነው የሚለውን ነገር ማስታወስ፣ ጥሩ ውጤት እያመጣን ካልሆነ ደግሞ ያን አስታውሰን በተግባር ውስጥ መሄድ፣ ግን ይሄ ከጠፋብን ራሱ፣ ይሄን ማየት ከተሳነን ራሱ አሁንም እንደምለው ውጤታማ ሰዎች ጋር መጠጋት በጣም አሪፍ ነገር ነው። አስተሳሰባችንን መቀየር ያስፈልጋል። Mind ኣችን ላይ በደንብ መስራት ያስፈልጋል። So እንግዲህ ቦብ ፕሮክተር እንደሚለው የሰው ልጅ በትልቁ ነገር ላይ የሚይዘው mindset ኡ ስለሆነ ስትራቴጂው፣ ተግባሩ ጥቂቶች ነገር ናቸው እና mindset ኡ ልክ ያልሆነ ሰው ወደ ተግባር ቢገባም በትክክል የማሳካት እድሉ ዝቅተኛ ስለሚሆን አመለካከቴ በመጀመሪያ መረጃ ለመስጠት ሳስብ፣ ስራውን ስሰራው እንዴት ነው energy? በጣም ደስ የሚል ነው ወይ? በመስጠት ውስጥ ነው ወይ? በመትረፍረፍ ውስጥ ነው ወይ ወይንስ በእጥረት ውስጥ ሆኜ ነው የምሰጠው? ሰዎችን ስሰጣቸው ይህን እድል እንዴት ነው? በመትረፍረፍ ውስጥ ነው? ይገባቸዋል፣ እድለኛ ናቸው ብለን ነው እየሰጠን ያለ ነው ወይንስ ምን እየተሰማኝ ነው እየሰጡ ያሉት የሚለውን ራሳችን መፈተሽ በጣም አስፈላጊ ነገር ነው። በደንብ ቅድም እንዳልኩት ማድመጥ፣ ሰዎችን፣ ውጤታማ የሆኑ ሰዎችን ማድመጥ ምንም ድርድር የሌለው ነገር ነው እና ሌላኛው ደግሞ አሁንም ድጋሚ የምነግረው ተሞክሮ እጅግ በጣም አስፈላጊ ነገር ነው። ምክንያቱም ስኬታማ መሆን ከፈለግ የስኬታማ ሰዎችን ታሪክ ማድመጥ አለብህ ይባላል። ስለዚህ ባለንበት ኢንዱስትሪ በአሁኑ ሰዓት እንግዲህ ከ Breakthrough ጋር በመስራት በጣም ውጤታማ እየሆኑ አሉ። Car achiever ኦች አሉ፣ travel achiever ኦች አሉ፣ per month ቆንጆ income ኦች እያገኙ ያሉ መሪዎች አሉ። ወጣቱ ነው፣ ትላልቅ ሰዎችም ጭምር እያየን ነው። ስለዚህ የእነሱ ተሞክሮ ደግሞ በደንብ አለ፣ በቪዲዮም በኦዲዮም አለን እና እነሱ መስማት ማድመጥ በጣም አስፈላጊ ነገር ነው። ስኬት ለፈለጋት ሰው ሁሌም ስለምትገኝ ማለት ነው። እሺ፣ በስተመጨረሻ ማመስገን የምፈልገው ይህን እድል የሰጠኝን ሰው ኤፍሬም ለገሰ ሁሌም ነው የማመሰግነው። አብረውኝ የሚሰሩ partner ኦች፣ team ኦቼን በጣም ነው የማመሰግናቸው። ትልልቅ ውጤቶች እንደምናመጣ አሁን ያለንበት ጅማሬ ነው። ትልቅ ስኬት እናመጣለን። እንግዲህ ይህን ተሞክሮ በመውሰድ ደግሞ ብዙዎቻችሁ ራሳችሁ ላይ በማስተዋል ጥሩ ውጤት አምጥታችሁበት share እንደምታደርጉን እናምናለን ማለት ነው። ትልልቅ ስኬቶችን አምጥቼ በታላላቅ record ደግሞ አብረን እንገናኛለን፣ በሌላ ስልጠናዎች፣ በሌላ ተሞክሮዎች ማለት ነው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።